የጌታ የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። የተወደዳችሁ ቅዱሳን በያላችሁበት ስፍራ ሰላም ለእናንተ ይሁን እንላለን። ይህ የእውነት አምድ የዩቲዩብ ቻናላችን ነው። ጌታ የተባረከ ይሁን። ስለ መዳን ሐዋርያው ቅዱስ ጳውሎስና ሐዋርያው ያዕቆብ ሁለት የተለያየ ነገር ነው የሚናገሩት ወይስ አንድ አይነት ነገር? እንግዲህ በሁለቱ መልእክቶች መካከል መጋጨት አለ ወይስ የለም? እምነት የሚገኘው ወይም ይቅርታ፣ ጽድቅ የሚገኘው በእምነት ነው ወይስ በስራ ነው? በሐዋርያው ቅዱስ ጳውሎስና በሐዋርያው ያዕቆብ መካከል ያለውን ልዩነት እና አንድነት በሰዎች መካከል ያልጠራውን ነገር እንድንነጋገር ነው ዛሬ በልቤ ያለው። ጌታ የተባረከ ይሁን። እንግዲህ መጽሐፍ ቅዱስ የሕያው እግዚአብሔር ቃል ነው እና መጽሐፍ ቅዱስ የሕያው እግዚአብሔር ቃል በመሆኑ ምክንያት እርስ በእርሱ አይጋጭም ወይም አይለያይም። እርስ በእርሱ የሚለያይ መልእክት ካለው ወይም እርስ በእርሱ የሚጣላ ከመሰለን ምን ማለታችን ነው? በሌላ ቋንቋ እግዚአብሔር እርስ በእርሱ ከራሱ ሐሳብ ጋር እግዚአብሔር ይጋጫል ማለታችን ነው። ይሁን እንጂ መጽሐፍ ቅዱስ እርስ በእርሱ ምን አይልም? አይጋጭም። ምክንያቱም በሕያው እግዚአብሔር መንፈስ እየተመሩ ቅዱሳን ሰዎች የጻፉት ስለሆነ መጽሐፍ ቅዱስ እርስ በእርሱ አይጋጭም። ስለዚህ የመልእክትም መለያየት ወይም የመልእክት ልዩነት የለበትም መጽሐፍ ቅዱስ። እንደዛ ከሆነ ሐዋርያው ቅዱስ ጳውሎስ ደህንነት በእምነት ነው ሲል፣ ያዕቆብ ደግሞ ጽድቅ የሚገኘው በስራ ነው ይላል፣ ወይም ደህንነት የሚገኘው በስራ ነው ይላል። ስለዚህ ደህንነት በእምነት ነው ወይስ በስራ ነው? ሁለቱን ነው ለመለያየት የምንሞክረው። እንግዲህ ሰዎች አንዳንድ ሐሳብ ከአእምሯቸው በላይ ሲሆን ሁለቱን እንደተጋጩ መቁጠር ያው የሰው ጠባይና የሰው መለያ ነው። ነገር ግን በሁለቱ መልእክቶች መካከል ልዩነት የለም። ምክንያቱም ሁለቱም ቅዱሳን ሰዎች በእግዚአብሔር መንፈስ ተነድተው ስለሆነ መጽሐፍ ቅዱስን የጻፉት። ስለዚህ እምነት ወይም ማነው ደህንነት በእምነት ነው ይላል ሐዋርያው ቅዱስ ጳውሎስ። ያዕቆብ ደግሞ እምነት በስራ ይገለጣል ይላል፣ ወይም ደህንነት በስራ ነው ይላል። ሁለቱ ምን ማለት እንደሆነ በንጽጽር መልክ ለማቅረብ እሞክራለሁኝ። የዛሬው የንግግራችን ወይም የትምህርታችን ትኩረት የሚሆነው ይሄንን ነው። መጀመሪያ ሐዋርያው ቅዱስ ጳውሎስ የጻፈበትን የትኩረት አቅጣጫ ለማየት እንሞክር። ምንድን ነው ሐዋርያው ቅዱስ ጳውሎስ እየጻፈ ያለው? እና አሁን የመጀመሪያው የማነጻጸሪያ ነጥብ ሐዋርያው ቅዱስ ጳውሎስ የጻፈበትን ምክንያት ማወቅ ነው። የመጀመሪያው ምክንያት ኃጢአት ወደ ዓለም እንደገባ፣ በኃጢአትም ምክንያት ሞት በሰው ልጆች ላይ ሁሉ እንደሰለጠነ ሐዋርያው ጳውሎስ ይናገራል። እና የወደቀው የሰው ልጅ እንዴት ነው ከእግዚአብሔር ጋር የሚታረቀው? በሞት ፍርሃት ያለው ሰው ወይ በሞት ተከቦ ያለው ሰው ከዚህ የሞት ፍርሃት ነፃ የሚወጣው በምንድን ነው? ሰው እንዴት ነው ወደ እግዚአብሔር የሚቀርበው? ምን ቢያደርግ ነው ወደ እግዚአብሔር የሚቀርበው የሚለው የሐዋርያው የቅዱስ ጳውሎስ የትኩረት አቅጣጫ ነው። ምን ቢያደርግ ነው ሰው ወደ እግዚአብሔር የሚቀርበው? ሰው እንዴት ከእግዚአብሔር እንዴት በምን ምክንያት እንዴት ባለ መንገድ ነው ከእግዚአብሔር ጋር የሚታረቀው? ይሄ የሐዋርያው የቅዱስ ጳውሎስ የጽሁፎቹ ወይም የትምህርቱ አንኳር የመጀመሪያ ነጥብ ነው። ሰው በምን ምክንያት ነው ከእግዚአብሔር ጋር የሚታረቀው? ምን ቢያደርግ ነው ወደ እግዚአብሔር የሚቀርበው የሚል ነው። እንግዲህ በስጋ የተገለጠው አምላክ አዳኛችን ጌታ ኢየሱስ ክርስቶስ መሆኑን ጳውሎስ ይናገራል። ኢየሱስ ክርስቶስ አዳኝ ነው ብሎ ይሰብካል። ይሄንን የሚሰብከው ወንጌል ደግሞ ለአሕዛብ ይሁን ለአይሁድ ይሁን ለፍጥረት በሙሉ መዳን ያለበት የምስራች ያለበት ወንጌል እንደሆነ ይናገራል ሐዋርያው ጳውሎስ። ይህንንም ሐዋርያው ቅዱስ ጳውሎስ በሮሜ 1 ቁጥር 16 ላይ ምን ብሎ ይናገራል? በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው ይላል። የተገለጠው ያ ጳውሎስ የሚሰብከው ወንጌል በልጁ በኢየሱስ ክርስቶስ የሚያምን ሁሉ ምን እንዲሆን ነው? የሚያድን ወንጌል ወይም እንዲድን ነው የሚሰብከው ጳውሎስ። ስለዚህ ወንጌል ያድናል ነው የሚለው፣ የማዳን ኃይል አለው ወንጌል ነው የሚለው ጳውሎስ። እንግዲህ የሰው ልጆች በሙሉ ጽድቅ የተጠሙ ናቸው። በኩነኔና በፍርድ ውስጥ ያሉ ናቸው።
የሰው ልጆች በሙሉ ከእግዚአብሔር ሐሳብና ከእግዚአብሔር መንገድ ሩቅ ናቸው። ስለዚህ ሊጸድቁና ሊድኑ አይችሉም። ሐዋርያው ጳውሎስ በዚሁ በሮሜ መልእክት ምዕራፍ 1 ላይ አሕዛብን ይከሳል። በምዕራፍ 2 ላይ አይሁድን ይከሳል። በምዕራፍ 3 ላይ መላው የሰው ልጅ በሙሉ ኃጢአተኛ መሆኑን አንስቶ ይደመድማል። ለምሳሌ ሮሜ ምዕራፍ 3 ቁጥር 11 ላይ በጣም ታዋቂ ጥቅስ ነው። ጻድቅ የለም አንድ ስንኳ፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል ብሎ ቁጥር 21 ላይ መፍትሄ ይጠቁማል። እንግዲህ የሰው ልጆች በሙሉ በኃጢአት ቀንበር የተያዙ ናቸው፣ ወይም በኃጢአት እስራት ውስጥ ያሉ ሞት የተፈረደባቸው ፍርደኞች መሆናቸውን ሐዋርያው ጳውሎስ ይናገራል። ይሄ እከሌ ከከሌ ሳይባል ሰው በሙሉ፣ ሰው የተባለ ፍጥረት በሙሉ ኃጢአተኛ ነው ይላል። ታዲያ ይሄ ኃጢአተኛ የሆነ ሰው ወይም ከእግዚአብሔር መንገድ እጅጉን የራቀ ሰው እንዴት ነው ወደ እግዚአብሔር የሚቀርበው? ጳውሎስ መፍትሄ ያቀርባል። ሮሜ ምዕራፍ 3 ቁጥር 21 አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ይልና እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ይላል። ቀጥሎ መፍትሄውን ሲያመጣ ቁጥር 4 ላይ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። ስለዚህ ሰው ሁሉ ኃጢአተኛ ነው። እንዲጸድቅ፣ ጽድቅ ማለት ትክክለኝነት ነው። በእግዚአብሔር ፊት ትክክለኝነት እንዲያገኝ ሰው ከተፈለገ ምንድን ነው ማድረግ ያለበት? በልጁ በኢየሱስ ክርስቶስ ማመን አለበት ብሎ ይህንኛውን የመዳን መፍትሄ ያቀርባል። ስለዚህ ሐዋርያው ጳውሎስ የሚናገረው ስለ አጠቃላይ የሰው ልጆች ውድቀትና ስለ አጠቃላይ የሰው ልጆች ከውድቀት የሚነሱበትን መፍትሄ ነው የሚናገረው። ሰው ሁሉ ኃጢአተኛ ነው። ሰው ሁሉ በደለኛ ነው። ሰው ሁሉ የእግዚአብሔር ክብር የጎደለው ነው። ይሄ የእግዚአብሔር ክብር የጎደለው የሰው ልጅ ወደ እግዚአብሔር እንዴት ይቅረብ ተብሎ ቢጠየቅ መፍትሄው አንድ ነው። እርሱም ማን ነው? ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ ነው። እሱ ያለ ሕግ ስለተገለጠ ከሕግ ቀንበር በታች ያሉትን ሊያድናቸው ስለሚችል ብሎ ሐዋርያው ጳውሎስ ይጠቁማል። ያለ ሕግ የተገለጠውን ጌታ ያሳያል ወይም ይሄንን ይመሰክራል። ያዕቆብስ ምንድን ነው የሚናገረው? ያዕቆብ የሚናገረው አሁን በኢየሱስ ክርስቶስ በማመን የዳነው ሰው ወይም በኢየሱስ ክርስቶስ የሚያምነው ሰው እምነቱን በተግባር መግለጥ አለበት ነው የሚለው ያዕቆብ። የዳነ ሰው እንግዲህ እምነት የማይታይ ነገር ነው። እምነት አይጨበጥም፣ አይዳሰስም፣ አይታይም። እምነት ራሱን የሚገልጠው በስራ ነው። ሐዋርያው ያዕቆብ ደግሞ ወይም ወንድማችን ቅዱስ ያዕቆብ የሚናገረው በምንድን ነው ካላችሁኝ፣ በቅዱሳን ጉባኤ መካከል በተለይ በአጥቢያ ጉባኤ እንዲሁም በቀሪው የሕይወት ምልልስ ወቅት ሰዎች ሊያሳዩት ስለሚገባው ተግባራዊ የክርስትና ምልልስ ሕይወት ነው የሚያስቃኘን። ተግባራዊ ምልልሱ ምን መምሰል አለበት ነው የሚለው ያዕቆብ። ለዚህ ነው ያዕቆብ ያነሳል። ለምሳሌ በጉባኤ መካከል ሀብታምና ድሃ፣ እከሌ ድሃ ነው እከሌ ሀብታም ነው ብለን የምንለያይ ከሆነ አያችሁ፣ እርስ በእርስ ወይም አካላችንን መለያየታችን አይደለም ወይ ነው የሚለው። ምክንያቱም በእምነት በክርስቶስ ኢየሱስ በማመን ምን ሆነናል? አንድ አካል ሆነናል አይደል እንዴ? የአንዲቱ የክርስቶስ አካል የአካሉ ብልቶች ሆነናል። እርስ በእርስ የአንዲቱ የቤተ ክርስቲያን የአካል ብልት ሆነን ተገጥመናል እንደምታውቁት እንግዲህ። ስለዚህ እከሌ ሀብታም ነው የበለጠ ክብር ይገባዋል፣ እከሊት ድሃ ናት ያነሰ ክብር ይገባታል፣ ወይም እከሊት ሀብታም ናት እከሌ ድሃ ነው የምንል ከሆነ ራሳችንን መለያየታችን እንደሆነ አናውቅም ወይ ነው የሚለው ያዕቆብ ምዕራፍ 2 ላይ በጣም እሱን ነው የሚያነሳው። ለምሳሌ ቁጥር 14 ላይ የእግዚአብሔር ቃል እንዲህ ይላል፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል ይላል። እምነት አለኝ ስራ የለኝም ቢል፣ እንደገና አንድ ሰው ወደ እርሱ መጥቶ ራበኝ ብሎ ቢጠይቀው ወይም እያየው ጉስቁልናውን እያየው የልብስ እጦቱን እየተመለከተው ምን ቢለው፣ እሳት ሂድ ሙቅ ቢለው፣ ሂድና ጥገብ ቢለው፣ ዝም ብሎ የቃላት ውደሳና ሙገሳ ቢሰጠው ምን ይጠቅመዋል ነው የሚለው። አያችሁ፣ የማይታየው ውስጣዊ እምነት የሚታየው በምንድን ነው? በስራ ነው። ለዚህ ምሳሌ ያነሳል። ሐዋርያው ቅዱስ ጳውሎስ በእምነት የጸደቀው አብርሃምን ያነሳል። ሐዋርያው ጳውሎስ አብርሃም በእምነት አማካኝነት መጽደቁን ሮሜ ምዕራፍ 4 ላይ ነግሮናል። አብርሃም የጸደቀው በእግዚአብሔር ዘንድ ተቀባይነት ያገኘው በእግዚአብሔር ዘንድ ትክክለኝነቱ የተመሰከረለትና የተረጋገጠለት በእምነቱ ነው። ዘፍጥረት ምዕራፍ 15ን በመጥቀስ። ነገር ግን ይሄ አብርሃም በውስጡ ያለውን እምነት ገለጠው፣ በተግባር አሳየው። እንዴት አሳየው ከተባለ ልጅህን ሰዋልኝ ሲባል አብርሃም ልጁን ለመሰዋት አላንገራገረም። ምክንያቱም እግዚአብሔርን ምን ያደርገዋል? ያምነዋል። ለምሳሌ አብርሃም ዘፍጥረት ምዕራፍ 12 ላይ ከኡር ከከለዳውያን ምድር ውጣ ሲባል አያችሁ፣ እግዚአብሔርን አምኜዋለሁ ብሎ ውጣ ያለውን አምላክ ግን በመውጣት ባይታዘዝ የአብርሃም እምነት ዝም ብሎ ነበር ማለት ነው። አያችሁ፣ ውጣ ሲለው ወጥቷል። ስለዚህ አብርሃም ታዞ ለእምነት ታዞ መውጣቱ ላመነው አምላክ መታዘዙን ያመነውን አምላክ በተግባር እምነቱን ማረጋገጡን ያሳያል። ልጅህንም ሰዋልኝ ባለው ጊዜ ያዕቆብ እንደነገረን እምነቱን በምን አሳይቷል? በተግባር አሳይቷል። ያቺም ሐዋርያው ያዕቆብ የገለጣት ሴት ጋለሞታይቱ ረዓብ እግዚአብሔር አሸናፊ እንደሆነ፣ እግዚአብሔር ታዳጊ እንደሆነ፣ እግዚአብሔር ሕዝቡን እንደሚመራ፣ ጠላቶችን እንደሚገድል፣ ለሕዝቡ ርስት እንደሚሰጥ፣ ማንም ሊቋቋመው የማይችል ምድራዊ ኃይል እንደሌለ ተረድታለች ያቺ ሴት። ነገር ግን ምን አደረገች? ተረድታ ሊሰልሉ የመጡትን እነዛን ሁለት ሰዎች አሳልፋ ብትሰጣቸው እምነቷን በስራ አልገለጠችም። አፋዊ እምነት ነው፣ ዝም ብሎ የንግግር እምነት ነው የሚሆነው። ነገር ግን ምን አደረገች? እግዚአብሔር አሸናፊ መሆኑን ታዳጊ መሆኑን አያችሁ፣ ከፊት ለፊት እየቀደመ መሪ መሆኑን አመነች ያቺ ሴት። ስለዚህ ምን አደረገች? ሰላዮቹን ላከቻቸው፣ ደበቀቻቸው ብቻ ሳይሆን ምንድን ነው ያደረገችው? ልብ በሉ፣ ስትመጡ ነው ያለችው አይደል? ስትመጡ እኔና ቤቴን አድኑ ብላ እንደሚመጡ እንደሚያሸንፉ ድል እንደሚያደርጉ በትክክል አምናለች። ስለዚህ እምነት በተግባር መገለጥ አለበት ነው የሚለው ያዕቆብ። ለዚህ ነው ስራ ማለት የእምነታችንን ትክክለኝነት የምናረጋግጥበት መሳሪያ ነው። እደግመዋለሁ። በእምነት የምናደርገው ስራ የእምነታችንን እርግጠኝነት የምናሳይበት መሳሪያችን ነው። አንድ ሰው አምናለሁ እያለ ስራ ከሌለው ሞቷል። ነገር ግን በስራዬ ምክንያት ደግሞ ጸድቃለሁ ካለ ከእግዚአብሔር ሕግ ተላልፏል። ምክንያቱም በየትኛውም ስራ ጽድቅ አይገኝም። በመጾም፣ በመጸለይ፣ ለድሃ በመመጽወት፣ ተራራ በመውጣት፣ ሸለቆ በመውረድ ጽድቅ አይገኝም። ጽድቅ የሚገኘው በልጁ በኢየሱስ ክርስቶስ በማመን ነው። ምክንያቱም ኃጢአታችን ሞት የሚባል ዋጋ ያስከፍለናል። የኛን ሞት የሞተው ደግሞ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስን በማመን ነው ጽድቅ የሚገኘው። ልብ በሉ፣ መጽሐፍ ምንድን ነው የሚለው? በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ምን አድርጓል? ወዷል ነው የሚለን። አያችሁ፣ በልጁ የሚያምን አይፈረድበትም። በልጁ የማያምንበት ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ምን ሆኗል? ተፈርዶበታል ነው የሚለን። በልጁ በኢየሱስ ክርስቶስ በማመን የዘላለም ሕይወት ይገኛል። በልጁ የማያምን ግን ይፈረድበታል። በልጁ የማያምን ይፈረድበታል። ያመነ ሰው ግን ስራ ሊሰራ ይገባል። ምክንያቱም ልብ በሉ፣ ኤፌሶን ምዕራፍ 2 ምንድን ነው የሚለን? የዳነው መልካም ስራ ለመስራት ነው ይለናል ጳውሎስ። የኤፌሶን መልእክት ምዕራፍ 2 ቁጥር 10 ብንመለከት እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ነው የሚለው። ስለዚህ መዳናችን ከብቻ አይደለም፣ ለም አለው። ከማለት ከኃጢአት፣ ከሞት፣ ከሚመጣው ቁጣ፣ ከዚህ ዓለም ፍርድ፣ ከክፉ ዓለም ድነናል። የዳነው ከድነናል፣ ለም ድነናል። መልካም ስራ ለማድረግም ጭምር ድነናል። ስለዚህ መልካም ስራ ማድረግ አለብን።
ምክንያቱም በሰማይ ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ፊት እንዲሁ ምን ይበል ይብራ ነው። ስለዚህ ባለን ትህትና፣ ባለን ለድሆች መራራት፣ ያለንን ነገር በመቁረስ በቤታችን፣ በጎረቤት፣ በትምህርት ቤት፣ በስራ ቦታ፣ በእንቅስቃሴያችን ሁሉ መልካሙ ስራ ምን ሊያደርግ ይገባል? ሊገለጥ ይገባል ነው የሚለን። ስለዚህ በልባችን ያለውን የማይታየው እምነታችንን እናሳይ፣ በስራ እንግለጠው ሲለን ያዕቆብ፣ ጳውሎስ ደግሞ ምንድን ነው የሚለን? ከዚህ ዓለም ፍርድ ለመዳን ወደ እግዚአብሔር ለመቅረብ በኢየሱስ ክርስቶስ እንመን ነው የሚለን። ስለዚህ በአጠቃላይ ጳውሎስ በእምነት ሰው እንዴት ወደ እግዚአብሔር እንደሚቀርብ ይናገራል። ያዕቆብ ደግሞ አንድ ያመነ ሰው እንዴት እምነቱን በስራ ይገልጠዋል፣ ያመነውን እምነት እንዴት በስራ ይገልጠዋል ነው የሚለው። ስለዚህ የእግዚአብሔር ቃል እርስ በእርሱ ምን አይልም፣ አይጋጭም። ከተነገረበት አውድና ከተጻፈበት መንፈስ መረዳት በጣም ጤናማ ነው። የጌታ ጸጋና ሰላም ይብዛላችሁ ወገኖች። መልእክቱ ለሌሎች እንዲደርስ share ማድረግ አትርሱ። በዚህ መልእክት ላይ የትኛውም ጥያቄ ካላችሁ ልትጠይቁን ትችላላችሁ። የጌታ ጸጋ ከእናንተ ጋር ይሁን። ሰላም ሁኑ።